ሐቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ክፍል 2። የነቢዩ ሰለላሁ ዐለይሂ ወሰለም ሐቅ ክፍል 2። አልሐምዱሊላህ አናረ ጠሪቀ ሊሳኢሪን ወጀዐለ ሚን ዒባዲሂ ሁዳተን ሙህተዲን ላ ዳሊነ ወላ ሙዲሊን አሕመዱሁ ሐምደ ሻኪሪን ወአስተግፊሩሁ እስትግፋረ አልሙዝኒቢን وأشهد أن لا إله إلا الله وحده لا شريك له رب العالمين وإله الأولين والآخرين وأشهد أن محمدا عبده ورسوله إمام المرسلين وخاتم النبيين وسيد ولد آدم أجمعين صلى الله وسلم وبارك عليه وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ የተሰኘውን ፕሮግራማችንን ይዤ ቀርቤያለሁኝ ማለት ነው። እንግዲህ በትናንት መግቢያችን ላይ የነቢዩን ዓለይሂ ሰላቱ ወሰላም ሐቅን ማወቅ ሚን አህም ሸይ፣ እጅግ በጣም ከሚያሳስቡ፣ ሁሉም ሰው በደንብ ሊረዳው የሚገባ ጉዳይ እንደሆነ አስታውሻለሁ። ዛሬ ኢንሻአላህ እንግዲህ የመጀመሪያው ፕሮግራማችን ነው የምናየው አልሐቁ ልአወል። የመጀመሪያው ሐቅ ምንድን ነው? እስኪ ሁላችንም እንገምት። ምን ይመስለን ይሆን? የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያውና ቁልፉ ሐቃቸው በእኛ ላይ አልኢማኑ ቢነቢይ ሰለላሁ ዐለይሂ ወሰለም። ሁላችንም ግድ የሚሆንብን ጉዳይ ነው ይሄ። የእሳቸውን ነቢይነት ማመን። በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ላይ ጥርጣሬ ያለው ሰው ከእስልምና ይወጣል። በመሆኑም የመጀመሪያው ቁልፉ ጉዳይ ሸሃዳችንም የተሟላ ይሆን ዘንድ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ላይ ምንም አይነት ጥርጣሬ ሊኖረን አይገባም ማለት ነው። እንግዲህ አልመጥለቡ ልአወል ከመጀመሪያ እንግዲህ የሚፈለገው ነጥብና ጉዳይ መዕና ልኢማን ቢነቢይ ሰለላሁ ዐለይሂ ወሰለም። ታዲያ ብዙ ሰው እንግዲህ ያው ያምናል፣ የነቢዩን ዓለይሂ ሰላቱ ወሰላምን መልእክተኝነት ነቢይነት ያምናል። ግን ምን ማለት ነው በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ማመን ሲባል ምንድን ነው? እስኪ ምን እናውቃለን እንደ ሙስሊም ሐቂቃ ምን ቋጥረናል ውስጣችን? በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ዙሪያ ላይ ልባችን ውስጥ ምን ቅሪት አለን? ምንድን ነው የሚነግረን ልባችን? በቃ መልእክተኛ ናቸው፣ ነቢይ ናቸው፣ አለቀ። ፈመዕና ልኢማን ቢሂ قال بعض أهل العلم مبينا معنى الإيمان بالرسول صلى الله عليه وسلم። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ማመን ሲባል ሶስት ጉዳዮችን ነው የሚቋጥረው። ሶስት ጉዳዮችን ማለት ነው። እንደ ሸይኹል ኢስላም ኢብኑ ተይሚያህ አረዳድ ማለት ነው። اقتضاء صراط المستقيم في مخالفة أصحاب الجحيم በተባለው ኪታባቸው ቅጽ 1 ገጽ 259 ላይ በግልጽ አስቀምጠውታል። እንደዚሁም በዳኢዑል ፈዋኢድ የተባለው የኢብን አልቀይም ኪታብ ላይ ቅጽ 2 ገጽ 40 ላይ መመልከት ይቻላል ማለት ነው። ስለዚህ معنى الإيمان بالرسول صلى الله عليه وسلم أنه تصديقه አንድ እውነት ብሎ መቀበል ማለት ነው። ውስጣችን የጎመን ዘር ፍሬ ያክል እንኳን የነቢዩን ዓለይሂ ሰላቱ ወሰላም ነቢይነትን የሚጠራጠር መሆን የለበትም። ወጣዓቱሁ ያዘዙንንም መፈጸም አለብን፣ ከከለከሉን መራቅ አለብን። ይህ ሁለተኛው ነው። ሶስተኛው ወቲባዑ ሸሪዓቲሂ። አዎ ዝም ብሎ በደመ ነፍስ አይደለም የምንጓዘው። ሸሪዓቸውን እሳቸው የደነገጓትን ያስቀመጧትን ትክክለኛዋን ሲራጠል ሙስተቂምን የሰለፎቻችንን መንገድ ተከትለን መሄድ አለብን። ይሄ ነው መዕነ ልኢማን ቢረሱሊ ሰለላሁ ዐለይሂ ወሰለም። የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነትና መልእክተኝነት አንድ ሰው አምኗል ተቀብሏል የሚባለው እነዚህን ሶስት ጉዳዮች ሲያሟላ ነው ማለት ነው። በተለይ በተለይ ተስዲቁ ትልቅ ዋጋ አለው። እሱ መሰረትም ስለሆነ ማለት ነው። ምን ይላሉ የእውቀት ባለቤቶች ማለት ነው? ተስዲቅን የገለጹበት የራሳቸው የሆነ አካሄድ አላቸው ማለት ነው። ወሊሃዛ ቃለ አህሉል ዒልሚ፣ የእውቀት ባለቤቶች ምን ይላሉ? ተስዲቁሁ ሰለላሁ ዐለይሂ ወሰለም የልዘሙ ሚንሁ አምራኒ፣ ሁለት ጉዳዮች ይፈለግብናል ተስዲቅ እንዲኖረን ማለት ነው። በነቢዩ ዐለይሂ ሰላቱ ወሰላም ነብይነት የምንመሰክር ከሆነ፣ የምናረጋግጥ ከሆነ፣ ሲድቅ ካለን፣ ትክክለኛ እምነት ማለት ነው። እውነት የምንለው ሁለት ነገሮች ሲገኙ ነው። አልአምሩ ልአወል ኢትባቱ ንቡወቲሂ ሰለላሁ ዐለይሂ ወሰለም፣ የመጀመሪያው ነብይነታቸውን ማጽደቅ ነው። ወሲድቂሂ አሁንም እውነት ማለት ነው። ፊማ በለገሁ ዐን ረቢሂ ሰለላሁ ዐለይሂ ወሰለም፣ ከአላህ ያስተላለፉትን እውነት ማለት አለብን። በመልአኩ ጅብሪል አማካኝነት ወርዷል ቁርአን፣ በሳቸው አማካኝነት ደግሞ ለእኛ ደርሶናል። ስለዚህ በሳቸው በኩል የመጣውን ከአላህ የመጣውን መልእክት ወሕይ መቀበል አለብን። ወአነ ዛሊከ ሙኽተሱን ቢሂ ሰለላሁ ዐለይሂ ወሰለም፣ በዚህም የተለዩ ናቸው እሳቸው። ይህንን ማመን የመጀመሪያው የተስዲቅ አምር ነው ወይም አንዱ ሸርጥ ነው ማለት ነው። ሌላው ተስዲቁሁ ፊማ ጃአ ቢሂ ሰለላሁ ዐለይሂ ወሰለም፣ ሌላው ነቢዩ ዐለይሂ ሰላቱ ወሰላም የመጡበትን ያመጡበትን መንገድ መቀበል ተገቢ ነው። ይህንን እውነት ማለት እና አቡበክር ሲዲቅ እኮ ሲዲቅ የሚል ስያሜ የተሰጣቸው እንዲሁ ዝም ብሎ አይደለም። ነቢዩ ዐለይሂ ሰላቱ ወሰላም የሚነግሯቸውን ሙሉ በሙሉ ያለምንም ጥርጣሬ ስለተቀበሉና ስላጸደቁ ነው። ለይለተል ኢስራእን ቁረይሾች ሲክዷቸው እሳቸው ሙሐመድ ከዚህም ሌላ ቢነግረኝ ሰለላሁ ዐለይሂ ወሰለም አምነዋለሁ ነው ያሉት። በዚሁ ነው እንግዲህ አቡበክር ሲዲቅ ተብሎ ያንን ትልቅ የማዕረግ ስም ያገኙት ማለት ነው። ወአነሁ ጃአ ቢሂ ሚን ዒንዲላሂ ሰለላሁ ዐለይሂ ሚን ዒንዲላሂ ዐዘ ወጀል ወአነሁ ዋጅቡል ኢትባዕ። ሌላው ተስዲቅ የሚረጋገጥበት ነቢዩ ዐለይሂ ሰላቱ ወሰላም ያመጡት ሁሉም ነገር ከአላህ መሆኑን ማወቅ አለብን። ይህም ቁርአናዊ ማረጋገጫ ስላለው ማለት ነው። እነዚህን ሁለት አምሮች ወይም ሁለት ጉዳዮች እንግዲህ ጠቅለል ስናረጋቸው ፈየጂቡ ተስዲቁ ነቢይ ሰለላሁ ዐለይሂ ወሰለም ፊ ጀሚዕ ማ አክበረ ቢሂ ዐኒላህ፣ ከአላህ ሱብሓነሁ ወተዓላ በመያዝ ለእኛ የነገሩንን በሙሉ አምኖ መቀበል ግድ ይላል ማለት ነው። ይሄ ሁሉ እንግዲህ ኢማን ነው። በነቢዩ ዓለይሂ ሰላቱ ወሰላም ማመን ማለት የሚያካትታቸው ቁልፍ ጉዳዮች ናቸው ማለት ነው። ለምሳሌ ዐን ኡሙሪ ልሙገየባት፣ ገይብ ጉዳዮች አሉ፣ ሩቅ ሚስጥሮች። ለምሳሌ ዐን ልጀነት ወናር፣ ዐን ልወዕድ ወልወዒድ፣ ዐን ዐዛብ ልቀብሪ ወነዒሚህ ኢላ ኩል ማ አኽበረ ቢሂ ዐን ላሂ ዐዘ ወጀለ ፊ ልኡሙሪ ኩሊሃ። ስለ ጀነት፣ ስለ እሳት፣ ስለ የቀብር ቅጣት፣ የውመል ቂያማ ስለሚቆመው ጉዳይ፣ ስለ ሒሳብ፣ ስለ ሚዛን፣ ስለ በርዘኽ ሀያት፣ ስለ ጀነት ብዙ ነገር ነግረውናል። እነዚያን በሙሉ ያለምንም ጥርጣሬ መቀበል ተገቢ ነው ማለት ነው። ይሄን ሳናደርግ፣ ይሄን ሳናሟላ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ ማለት አይሰራም። እንግዲህ አንዱ ሐቃቸው ይሄ ነው። ይህንን ማመን ተገቢ ነው። ከዚህ የመጀመሪያው እንግዲህ ይሄ ነው መሰረቱ። የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ውስጣችን ለመገንባት ከፈለግን በዚህ መሰረት ላይ ነው የምንገነባው።
ኢማኑ መገኘት አለበት። ለምን? አላህ ስብሓነሁ ወተዓላ ማረጋገጫ ሰጥቷቸዋል። ከአላህ ዘንድ ነው ብለው በወሕይም በቁርአንም በሐዲስም በተለያዩ ገለጻዎቻቸው ለእኛ ያደረሱን ከአላህ መሆኑን አላህ ምስክርነት ሰጥቷል ማለት ነው። በሱረቱ ነጅም አንቀጽ 3 እስከ 4 ድረስ ወማ የንጢቁ ዐኒል ሀዋ፣ ልብ ወለዱን አይናገርም አለ አላህ። እንዲሁ ዝም ብሎ የመጣለትን ተረት ተረት አፈ ታሪክ አይናገርም ሙሐመድ አለ። እንግዳሳ إن هو إلا وحي يوحى፣ በራእይ የተገለጸለት ወህይ ቢሆን እንጂ ያ የሚናገረው ነገር ተረት ተረት አይደለም ይላል አላህ። በመሆኑም ይሄ ተስዲቅ ትልቅ ዋጋ አለው ማለት ነው። ቁርአን ሐዲስ ላይ የተገለጹ ወሳኝ ርዕሰ ጉዳዮችን እኮ ለአንዳንድ አባቶቻችን ስንነግራቸው ሐዲስን አይቀበሉም። ኧረ ይሄ ነጭ ኪታብ ይልሻል፣ ኧረ ይሄ ወሃብያ ኪታብ ይላል። ይሄ እኮ ትልቅ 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 አደጋ ላይ ነው ያሉት ቤተሰቦቻችን። ማስተማር ተገቢ ነው። አላህን መፍራት አለበት። በተለይ በተለይ በተውሂድ ጉዳይ ላይ ጥርት ያለውን የነቢዩን ዓለይሂ ሰላቱ ወሰላም አቋም መያዝ ተገቢና አማራጭ የሌለው ጉዳይ ነው። እንግዲህ አጠር ባለመልኩ አልኢማኑ ቢነቢይ ሰለላሁ ዐለይሂ ወሰለም እነዚህን ጉዳዮች ይይዛል ማለት ነው። ሌላው አልመጥለቡ ታኒ ፊ ነዋቂድ ልኢማን ቢነቢይ ሰለላሁ ዐለይሂ ወሰለም። እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም የመጀመሪያው ሐቅ በእሳቸው ነቢይነት እሳቸውን መልእክተኝነት ማመን ነው። ይህን የሚያበላሹ ተግባራቶች አሉ፣ ነዋቂዶች፣ አፍራሽ ተግባራት። ነዋቂዱ ልኢማን ቢሂ ሰለላሁ ዐለይሂ ወሰለም ተንቀሲሙ ኢላ ቂስመይን፣ በሁለት ጉዳይ ነው እንግዲህ በነቢዩ ዐለይሂ ሰላቱ ወሰላም ማመንን የሚያበላሹ። የምናምነው ግን ልብ ማለት ያለብን ወይ በጌትነት ወይ ሌላ ስልጣን ኑሯቸው አይደለም፣ በመልእክተኝነታቸው ለዓለማት እዝነት መሆናቸውን ትልቅ ስብዕና ያላቸው የአላህ መልእክተኛ ባሪያውና ነብይ መሆናቸውን ማመን ነው። በነቢዩ ሰለላሁ ዐለይሂ ወሰለም ማመን ሲባል ማለት ነው። ሌላ ነገር ውስጣችን እንዳይመጣ ጥንቃቄ ያስፈልጋል ማለት ነው። እና ነዋቂድ አለው፣ የሚያበላሸው ጉዳይ አለ ማለት ነው። ብዙ ሰው የሚበላሽበት። ይህን እንግዲህ ዑለሞች በሁለት መልኩ ከፍለውታል። አንደኛው ነዋቂድ القسم الأول الطعن في شخصه صلى الله عليه وسلم። እንግዲህ ይሄ በስብዕናቸው ላይ ጦዕን ማድረግ፣ ማፌዝ፣ ነቢዩን ማነወር፣ የተለያዩ አጀንዳዎቻቸውን ታሪካቸውን ሊሆን ይችላል፣ ሐዲሳቸውን ሊሆን ይችላል። ጦዕን ማድረግ በተለይ ሸኽስያቸው ላይ፣ ስብዕናቸው ላይ፣ ሰውነታቸው ላይ፣ በዘሮቻቸው ሊሆን ይችላል፣ በልጆቻቸው ሊሆን ይችላል፣ በሚስቶቻቸው ሊሆን ይችላል። ዞሮ ዞሮ ጦዕን ማድረግ ይሄ መጀመሪያው ናቂድ ነው። ሌላው ሁለተኛው والقسم الثاني الطعن فيما أخبر به صلى الله عليه وسلم من دين الله جل وعز إما بإنكار أو بانتقاص። ሌላው ሁለተኛው ጦዕን ወይም ትቸታ በተናገሩት በሐዲስ በቁርአን ለእኛ ባስተላለፉት ርዕሰ ጉዳይ ላይ ጦዕን ማድረግ፣ ማፌዝ፣ ማላገጥ። ያ ማላገጥ እንግዲህ በተለያየ ምክንያት ሊገለጥ ይችላል። በተለያየ መገለጫ ኢንካር በማድረግ፣ በመተው፣ በመቃወም ሊሆን ይችላል። ወይም بانتقاص በማጓደል ሊሆን ይችላል። የነቢዩን ሱና በማጓደል፣ ሐዲሶቻቸውን በማጣመም፣ መልእክታቸውን በማፋለስ ሊሆን ይችላል። الله أكبر። ነቢዩ ያሉትን ጠምዝዞ ሰለላሁ ዐለይሂ ወሰለም እሳቸው ያላወሩትን ውሸት ወይ ለጊዜያዊ ጥቅሙ ወይም ሰዎችን ለማጥመም የሚጠቀም ሰው በነቢዩ ላይ ትልቅ ክህደት ፈጽሟል ማለት ነው። በሐዲሳቸውም ገልጸውታልና ማለት ነው። እንግዲህ እነዚህ ሁለት ናቂዶችን ኢንሻአላህ በዝርዝር አይተን እንግዲህ የዛሬው ፕሮግራማችን ይጠናቀቃል ማለት ነው። ፈአማ አልቅስሙ አልአወል፣ የመጀመሪያው ክፍል እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ማመንን የሚያወድም ተግባር وهو الطعن في شخص رسول الله صلى الله عليه وسلم، فيدخل في هذا من نسب إليه شيئا مما يتنافى مع اصطفاء الله صلى الله عليه وسلم للرسول صلى الله عليه وسلم في تبليغ دينه وشريعاته إلى الخلق። የመጀመሪያው ጣዕን እንግዲህ በሸኽሳቸው ላይ ባስተላለፉት ጉዳይ ላይ ማለት ነው። መነሰበ ያስጠጋ ኢለይሂ ወደ እርሳቸው ሸይአ አንዳች ነገርም ማለት ነው፣ የሌለ ጉዳዩን ሚማ የተናፋ መዓ እስጠፋኢ ላሂ ሰለላሁ ዐለይሂ ወሰለም مع اصطفاء الله عز وجل للرسول صلى الله عليه وسلم في تبليغ دينه وشريعته إلى الخلق። ባስተላለፉት ትምህርት ላይ፣ በተውሂዳቸው ላይ፣ በሱናቸው ላይ ከእሳቸው ጋር ተቃራኒ የሆነ የማይገናኝ ነገርን የሚለጥፍ ይሄ ትልቅ ኪሳራ ውስጥ ነው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ያልሆነን ያስጠጋ ብዙ የውሸት ሐዲሶች አሉ። እንግዲህ ከነቢዩ ነው እየተባለ የሚቀጠፍባቸው ማለት ነው። አላህን መፍራት አለብን። እንግዲህ ገና መጀመሪያው ሐቅ ላይ ይሄ ሁሉ ጎደሎ አለ፣ ብዙ ሰው የሚወድቅበት ማለት ነው። ወየልተሒቁ ቢሂ ይሄን በተለይ የመጀመሪያውን ክፍል ብዙ ነጥቦች አብረው ይጋሩታል። ወደዚህ ነጥብ ይሳባሉ፣ ይጠጋሉ ማለት ነው። ለምሳሌ ሚን ጦዕኒ ፊ ዒፈቲሂ በዒፋቸው ላይ በጥብቅነታቸው ላይ የሚያላግጥ፣ አው ሲድቂሂ በእውነተኛነታቸው ላይ፣ አው ሰላሒሂ በማበጀታቸው ላይ፣ አው መን ሰበ ነቢይ ሰለላሁ ዐለይሂ ወሰለም ወይም ነቢዩን የሚሳደብ። አላሁ አክበር፣ አላህ ይጠብቀን ወላሂ። አው አልሐቀ ቢሂ ነቅሰን ፊ ነፍሲሂ አው ነሰቢህ በእሳቸው ላይ በስብዕናቸው ላይ ወይ በዘሮቻቸው ላይ ጎደሎን የሚያስጠጋ ማለት ነው። እና አኢሻን የሚሳደብ ሺዓዎች ለምሳሌ ይሳደባሉ። አላሁ አክበር፣ ቃተለሁም አላህ፣ አላህ ያጥፋቸውና ማለት ነው። አው ፊ ኸስለትን ሚን ኺሳሊሂ ወይም ከሳቸው የተለያዩ ባህሪያቶች መገለጫዎች ያላቸው ብዙ ሱና ነው ያላቸው፣ ከነዚያ ሱና ውስጥ አንዱን ራሱ የተቃወመ፣ አው ዐረض ቢሂ ወይ ያገለለ ዐለይሂ ሰላቱ ወሰላም፣ ኩሉ ዛሊከ ወልዒያዙ ቢላህ ኩፍሩን ቢላሂ ዐዘ ወጀል። እነዚህ ሁሉ ተግባራት በአላህ ላይ መካድ ነው። በነቢዩ ላይ የካደ ሰው ዞሮ ዞሮ በአላህ ላይ ክዷልና ማለት ነው። ሌላው ሁለተኛው በነቢዩ ዓለይሂ ሰላቱ ወሰላም ማመንን የሚያበላሽብን ተግባር ወሁወ ጠዕኑ ፊማ አኽበረ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም፣ እሳቸው በተናገሩት ነገር ላይ የሚያፌዝ ሰው፣ ሱናቸው ላይ የሚቀልድ በጣም ብዙ ጉዳይ እኮ ነው ወላሂ በዘመናችን እያየን ያለ ነው። በተለይ በተለይ ጥመት አንጃዎች አላህን መፍራት አለባችሁ። በተለይ በዚህ በእስቲዋ ዙሪያ ላይ በአላህ ሱብሓነሁ ወተዓላ ሲፋት ላይ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሲቀርብላቸው የማይቀበሉ ሰዎች አላህን መፍራት አለባቸው። ጦዕንም ያደርጓሉ። ይሄ አይደለም፣ ይሄ የወሃብያ ቅጥፈት ነው፣ ይሄ እነከሌ ውሸት ነው እየተባለ ወላሂ በተዘዋሪ መንገድ ግን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ይዘው የመጡትን እየካድን መሆኑን ማወቅ ተገቢ ነው። ፈኢነ ሃዛ ሚን ነዋቂድ ልኢማን ቢህ፣ እንዲህ አይነት ጉዳዮች፣ እንዲህ አይነት አመለካከቶች፣ እንዲህ አይነት ፌዞች ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት መልእክት ላይ የሚያላግጥ ሰው በእሳቸው ላይ ያለው እምነት የሚያፈርስበት ጉዳይ መሆኑን ማወቅ አለብን። ወከማ ቁልና ኢማ አን የኩነ ቢኢንካሪሂ አው ቢንቲቃሲሂ ወሃዛ አምሩን ዛሂሩን። እንግዲህ ሐቅ ሲቀርብለት የማይቀበል አለ። አረሕማኑ ዐለል ዐርሽ እስተዋ በሐዲስ ማስረጃ መሰረት ይሄ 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 ነው፣ ሰለፎቻችን ከነቢዩ ዓለይሂ ሰላቱ ወሰላም የተረዱበት ጉዳይ ይሄ ነው፣ ተቀበል ሲባል አሻፈረኝ የሚባል አለ። ይሄ እኮ አንዱ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት መልእክተኝነት ከመካድ ነው የሚቆጠረው። አላህን መፍራት አለብን። በሳቸው ነቢይነት ጥርጣሬ እያሳደርን ነው ማለት ነው። እንግዲህ አላህ ደግሞ ወማ የንጢቁ ዐኒል ሀዋ ብሎ መለኮታዊ ማረጋገጫ ሰጥቷቸዋል። አላሁ አክበር። አው ቢንቲቃሲሂ በማጓደልም ስንቶቻችንን የነቢዩን ዓለይሂ ሰላቱ ወሰላም ሱና ምናጓድለው?
አንዱን ይዞ አንዱን አንጠልጥሎ እኮ ነን ብዙዎቻችን። ለነፍሳችን ቅርብ የሆነውን ለስሜታችን የሚስማማውን ነገር ነው የምንይዘው ከእሳቸው ሱና እንኳን። ለምሳሌ የሒጃብ የኒቃብን የጅልባብን ጉዳይ ብናነሳ፣ ኧረ እኔ ካሁኑ እንዴት ተሸፍኜ ይደርሳለሁ ቀስ ብዬ ካገባው በኋላ፣ ስንቶቻችንን ቀጠሮ የምንሰጠው? ይሄ ማጓደል፣ ይሄ እኮ አንዱ ትክክለኛውን ተውሂድ ለመያዝ፣ ትክክለኛውን ነቢዩን ዓለይሂ ሰላቱ ወሰላም መንገድ ለመያዝ ስንቶቻችንን ቀጠሮ የምንሰጠው? ቆይ ቀስ ብዬ ኢንሻአላህ ነገ ተወብታለሁ፣ እደርስበታለሁ፣ ነገ ከነገ ወዲያ ቀራለሁ። አላሁ አክበር። ቀጠሮ ቀጠሮ ቀጠሮ። ይህ እኮ አንዱ ኢንቲቃስ ነው፣ ማጓደል ነው። እስከ መቼ እንዲህ አይነት ጉዞ? ወላሂ አላህን መፍራት ተገቢ ነው። በአጠቃላይ እንግዲህ የዛሬው ትምህርታችን እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ እንግዲህ የመጀመሪያው አልኢማኑ ቢነቢይ ሰለላሁ ዐለይሂ ወሰለም ማለት ይሄ ነው። በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት መልእክተኝነት ማመን ሲባል እነዚህን ጉዳዮች ይይዛል ማለት ነው። ባጭሩ እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ማመን ሲባል በመጡበት ይዘው በመጡት ሸሪዓ ማመን፣ እሳቸውን መታዘዝና የእሳቸውን መንገድ ቀጥተኛውን መንገድ ይዞ ቀጥ ብሎ መጓዝን ያካትታል ማለት ነው። እንዲሁም ይህንን የእሳቸውን ነቢይነት እንዲሁም መልእክተኝነትን የሚጻረሩ ተግባራቶችም እንደዚሁ እንዳሉ አይተናል። የዛሬው ትምህርታችን እንግዲህ እዚህ ላይ ይበቃናል። በነገው ትምህርታችን ደግሞ አዲለቱል ቁርአን ወሱነቲ ዐላ ውጁብ ልኢማን ቢነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዓለይሂ ሰላቱ ወሰላም ማመን ግድ መሆኑን፣ በነቢይነታቸው በመልእክተኝነታቸው ማመን ግድ መሆኑን ኢንሻአላህ ማስረጃ ይዤላችሁ ቀርባለሁ። እንዲሁ ዝም ብሎ ተረት ተረት አይደለም። ምንድን ነው ማስረጃው? ከቁርአንም ከሐዲስም ኢንሻአላህ ይዤ ቀርባለሁ። በዛሬው የመጀመሪያው ክፍል ግን በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት መልእክተኝነት ማመን ሲባል ምንድን ነው የሚለውን ኢንሻአላህ ተምረናል ማለት ነው። ደጋግመን እናዳምጠው፣ ለእህት ወንድሞቻችን share እናድርገው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።